በመጀመሪያ ፍቅር ለአንዳንድ ነገሮች sorry ማለት ፈልጋለሁኝ።
ችግር የለም፣ ያለፈው አልፏል። እኔ sorry ማለት ፈልጋለሁ። ያው ይቅርታ ተባብለን ያለፈውን አልፈን አሁን የወደፊት ነው ማሰብ። ምክንያቱም እኛ
አሁኑ ሰዓት ላይ አብርሽና ሩታ ደጋፊዎች ለቅሶ ላይ ናቸው። አንዷማ ጭራሽ ኮሎሮክስ ጠጥታለች ማለት ነው። አንድ ነገር ልንገራችሁ ማለት ነው። ወንድ ትቶኝ ሄደ ብላችሁ የምትጎሳቁሉ፣ ራሳችሁን የምትጎዱ እህቶቼ ከፍቅር መማር አለባችሁ ነው ብዬ የማስበው። ቪዲዮን like፣ share እያደረጋችሁ ጀምሩት። ሙሉ መረጃውን አስከትዬ እነግራችኋለሁ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሐነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ። حبايبي ሀገራችንም ሰላም አድርግልን ያልኩ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። አንድ ሰው አብዝታችሁ የምትወዱ ማለት ነው፣ የምታደንቁ፣ አብዝታችሁ የምትወዱ፣ እንደ ይሄን ያክል እንደዚህ ኮሎሮክስ ከመጠጣት ድረስ የሚያደርስ ነገር አለ ብዬ አላስብም። ይሄ በሽታ ነው ብዬ ነው የማስበው ማለት ነው። እና ሴቶችዬም ማለት ነው አንድ ነገር ልንገራችሁ፣ የአብርሽና የሩታ ደጋፊዎች በአሁኑ ሰዓት ላይ ለቅሶ ላይ ናቸው። አንዷ ደግሞ ጭራሽ አብርሽና ሩታ ለምን ተለያዩ ብላ ኮሎሮክስ እንደጠጣች ሰምቻለሁ ማለት ነው። ቪዲዮዋም ነበረኝ ግን እዚህ ጋር አምጥቼ ማሳየቱ ተገቢ ነው ብዬ ስለማላስብ ነው። ግን መናገር ያለብኝ ነገሮች አሉ። እናንተም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡ፣ like share ም አድርጉ ማለት ነው። ለቻናሌ አዲስ ሆናችሁ subscribe አድርጉ። ከዚህ ነገር ብዙ ነገር የምንማርበት ነገር አለ። ስለዚህ ሴቶች ወንድ ልጅ ትቷችሁ ሲሄድ የምትጎሳቆሉ፣ የምትሰቃዩ፣ ራሳችሁን ለማጥፋት የምትሞክሩ፣ እንዲሁም ደግሞ እሱ ትቶኝ ከሄደ ህይወት አይቀጥልም ብላችሁ እስከ ራሳችሁን እስከ ማጥፋት እንዲሁም ደግሞ መድኃኒቶች እስከ መጠጣት፣ ኮሎሮክስ እስከ መጠጣት የምትደርሱ እህቶች ከፍቅር ተማሩ። ፍቅር ማለት ጀግና ናት። እሱ ትቷት ሲሄድ ህይወቷን የቀጠለች ጀግና ሆና ደስተኛ ሆና ህይወቷን እየኖረች ባለችበት ሰዓት ደግሞ እሱ ያኔ ትቷት ሄዶ እሷ ነበረ ትታኝ ሄደች ብሎ የነበረው ማለት ነው። ግን በመሀል በተፈጠሩ ነገሮች ተለያይቶ ነበረ። 5 ዓመት ሙሉ አብረው በፍቅር ኖሮ መጨረሻ ላይ ግን ተለያዩ። በኋላ ላይ ግን እሷ እንደ ማንኛውም ሴት አልተጎሳቆለችም፣ አላለቀሰችም። ለምን ትቶኝ ሄደ ብላ social media ላይ ወጥታ እንትን አልተነዛነዘችም ማለት ነው። ገብቷችኋል? ጀግና ሆና ስራዋን እየሰራች ዩቱቧን እየሰራች ነበረ። ይቅርታም ተባብለው እሱም ፍቅረኛ የራሱን ሩታ ጋር ሆኖ ይቅርታ ተባብለው የሆነ ጊዜ ላይ ቪዲዮ ሰርተው ነበረ። በኋላ ላይ ግን በመሀል በተፈጠሩ ነገሮች ምክንያት አሁን ደግሞ ያኔ ትቷት የሄደውን ወደ ፍቅሩ አገርሽቶበት ሩታ ባደረገችው ነገር ወንድ ወደ ሌላ ወንድ ሄዳ ምናምን በቃ እሷም የሆነ እሱን እንትን ለማድረግ ይመስል ለመፈተንም ይሁን ለሆነ ነገር ማን የምናውቀው ነገር የለም። ዳኒን በመሀል አስገብታ አንዴ ዳኒ ይፈልገኛል አንዴ ምናምን እያለች ወዶኛልና የትም አይሄድም ብላ እንደዛ እንትን ስትል በነበረችበት ሰዓት እሱ ደግሞ የመጀመሪያ ፍቅሩ አገርሽቶበት በሰርግ ቀን ያኔ ተገናኙ። ከዛ በኋላ ደግሞ ወደ እሷ መመለስ እንዳለበት አሰበና የሚጠቀመውም እሷ ስለሆነ እሷ ናት የምትሻለኝ ጀግና ናት ብሎ ወደ እሷ ተመልሷል ማለት ነው። እንደ ሩታ በየሰዓቷ እያለቀሰች አልነበረች። አንዴ ቤተሰቦቼ ከለከሉኝ ብላ እሱን ሴቶች የራሳችሁን የምታዋርዱ ለወንድ ብላችሁ ፍቅር በፍቅር እየጠየቃችሁ ካላገባኸኝ ሄዳለሁ፣ ካላገባኸኝ ራሴን እጠፋለሁ፣ ካላገባኸኝ ምናምን ቤተሰቦቻችሁን ጥላችሁ እስከ መምጣት አስባችሁታል። ሩታ ለሱ ብላ ያላደረገችው ነገር አልነበረም ማለት ነው። ብዙ መስዋዕትነቶችን ከፍላለች፣ ግን ያንን ነገር ዞር ብሎ አላየላትም። ገብቷችኋል? ስለዚህ ለወንድ ብላችሁ ለወንድ የምታሸረግዱ እንዲሁም ደግሞ ክብራችሁን ዝቅ የምታደርጉ ቤተሰቦቻችሁን እስከ ማዋረድ ቤተሰቧን ትታ እሱን ብላ እሱ ጎመታ ቤተሰቦቿ እየፈለጓት እናቷ social media ላይ ወጥታ እስከምትናገር እህቷ ለሱ ብላ እህቷን ተሳድባ አስቡት እንግዲህ ማለት ነው። ያሳለፈቻቸው ነገሮች እያንዳንዱ social media ላይ ስለነበረ አይተነዋል። እህቷን ወጥታ እየተሳደበች በሱና በእኔ መካከል አያገባሽም ልትለይ ነው የፈለግሽው ብላ እህቷን ስትሳደብ የነበረችው እንዲሁም ደግሞ እናት አባቷን ታይ ተመለሺ ብለው ወደ ቤት ሊመልሷት በሚሞክሩ ጊዜ ከነሱ ጋር ጠፍታ ወደ እሱ እንደሄደች ታውቃላችሁ። ገብቷችኋል? ያኔ እንደዛ ለሱ ስታሸረግድ ፍቅር ስትሰጠው የነበረች ሴትዮ አሁን ላይ ፍቅር ጀግና ሆና በመገኘቷ፣ ራሷን ባለመጣሏ፣ ስራዋን በመስራቷ፣ እንደውም ከሱ የበለጠ ተለውጣ ስላገኛትና ከሷ የበለጠ ማንንም አላገኝም ብሎ ምንም ሳትደክም አስባችሁታል። ወደ እኔና ብላ ሳትለምነው ሳትደክም ምን ሳትል ተመልሶ ወደ እሷ ተመልሰዋል ማለት ነው። አሁን ላይ አብረው ነው ያሉት። ከዚህም በኋላ ደግሞ አብረው እንደ ቪዲዮ እንደሚሰሩና አብረው እንደሚኖሩ ተናግረዋል ማለት ነው። ይቅርታ ተባብለው ባለፉ ነገሮች እንማርበታለን እንጂ ተመልሰን ወደ እሱ ላለመመለስ በምንችለው አቅም መስራት አለብን። የሚመጡብን ፈተናዎችንም ደግሞ አብረን ማሳለፍ አለብን ብለው ተናግረዋል ማለት ነው እንደሰማችሁት። እናም ሴቶች የምነግራችሁ ነገር ምንድን ነው? ለወንድ ብላችሁ ቤተሰቦቻችሁን የምትሳደቡ፣ ከቤተሰቦቻችሁ ጋር ተጣልታችሁ ወንድ ጋር የምትመጡ እህቶች፣ አይ ቡናውን ደፋሁት ከእናንተ እዚህ ጋር እየለፈለፍኩኝ ቡናውን ደፋሁትና እና በሌሊት ቡና እየጠጣው ነው። ምን ትሉኛላችሁ? ወላሂ ያለ ቡና መኖር አልችልም ሀባይቢ። እናም ቤተሰቦቻችሁን ለወንድ ብላችሁ ቤተሰቦቻችሁን የምትቀየሙ፣ ቤተሰቦቻችሁን የምትጣሉ ሰዎች የሆነ ነገር እንደዚህ ጥሏችሁ እንደሚሄድ አትርሱ ማለት ነው። የፈለገ ቢሆን ቤተሰብ ቤተሰብ ነው። ቤተሰቦቻችሁ የሚሏችሁ ነገር ግዴታ መስማት አለባችሁ። ለቤተሰቦቻችሁ ክብር የሌላችሁ እሱ ራሱ ሊያከብራችሁ አይችልም ማለት ነው። ገብቷችኋል? እዚህ ጋር እሸት እየቆላው ነበረ። እሸት የምትወዱ ኑ አብረን እንብላላችኋለሁኝ። እናም ለቤተሰቦቻችሁ ክብር ይኑራችሁ። ቤተሰቦቻችሁ ያልፈለጉትን ነገር አታድርጉ። ተመልሳችሁ እነሱ ጋር መምጣታችሁ ስለማይቀር ገብቷችኋል። እናት እንደዛ ወጥታ ስትለምን፣ እህት ታይ እየቀለደብሽ ነው፣ እየተጫወተብሽ ነው፣ ህይወትሽን ያበላሸዋል። ታይ ከቤተሰብ የሚበልጥ ነገር የለም። ማግባትም ከፈለግሽ በትክክል ቤት መጥቶ እንትን እንደ ማንኛውም ሰው ለምኖ አግባሽ እንጂ እንደዚህ በዚህ ልክ እሱ ጋር ሄደሽ እንደዛ አትሆኝ እያሉ ስለምኗት በነበረ ሰዓት ሩታ እምቢ ብላ ያረገችውን አይታችኋል። አሁን ላይ ግን ይሄው ጥሏት ወደ ድሮ ፍቅረኛው ተመልሷል እላችኋለሁ። እናም ለቤተሰቦቻችሁ ክብር ኖሯችሁ ሴቶች፣ በተለይ በተለይ ሴቶች ቤተሰብሽን ያላከበርሽ እኔን ቤተሰቦችን እኮ ትተሽ የመጣሽ ነሽ ብሎ በቤተሰብሽ ራሱ ከፍ ዝቅ ያደርግሻል፣ ክብርሽን ይነካዋል ማለት ነው። ስለዚህ ለቤተሰቦቻችሁ ክብር ይኖራችሁ። ቤተሰቦቻችሁ አይሆኑም ያለ ነገር አይሆኑም። በቃ ለምን? እነሱ ስለሚያውቁ ከኛ የበለጠ ቤተሰቦቻችን ለእኛ ስለሚያስቡ ነው ይሄንን ነገር የምላችሁ ማለት ነው። ቤተሰብ ማለት ለእኛ የማይሆነውን ነገር ላይ ጠንቅቆ ስለሚያውቁ፣ እኛን ስላሳደጉን፣ ብዙ መስዋዕትነትን ስለከፈሉልን ቤተሰቦቻችን የእኛን ደስታ እንጂ የሚፈልጉት የማንንም አይደለም ማለት ነው። ስለዚህ እባካችሁ እህቶች ቤተሰቦቻችሁን ክብር አትንኩ። ቤተሰቦቻችሁ የሚሏችሁ ነገር ስሙ። ይኸው ያኔ ቤተሰቦቿን ጥላ የመጣችለት፣ ቤተሰቦቿን እምቢ ብላ ወደ እሱ የኖረችው፣ ሳያገባት እሱ ጋር የተቀመጠች ሴትዮ ቀለበት አደረግኩ ብሎ ብዙ ጊዜ ሽማግሌ ላኩ እያለ ሲል የነበረው ሁሉ ውሸት ሆነና ወደ ፍቅር ተመልሷል ማለት ነው። ስለዚህ ሌላ ሴት በህይወቱ ያለ ሰው ወይም ደግሞ ከድሮ ፍቅረኛው ተጣልቶ ያለን ሰው አይ እኔ እሱ ህይወት ላይ ገብቼ የራሴ ማድረግ እችላለሁ ብላችሁ የምታስቡ ሰዎች ተሳስታችኋል። ገብቷችኋል? ተሳስታችኋል። ጠንቅቃችሁ ሊታውቁ ይገባል ማለት ነው። ስለዚህ መቼም ቢሆን የድሮ ፍቅሩ ሊወጣለት አይችልም። ገብቷችኋል? ስለዚህ የመጀመሪያ ፍቅር የሚመስል ነገር የለም እላችኋለሁ። ስለዚህ ሩታዬ ከዚህ ነገር ብዙ እንደምትማርበት አልጠራጠርም። ለሩታና ለአብርሽም ደግሞ ስታሽቃብጡ የነበራችሁ ዛሬ ላይ አፋችሁን ዘግታችሁ ከእንደዚህ ከማድረግ ተጠንቀቁ። እንዲሁም ደግሞ አንድ ነገር ደግሞ ላይ እንደነገርኳቸው መግቢያ ላይ አይታችኋታል እና አብርሽና ሩታ ለምን ተለያዩ ብላ social media ላይ ወጥታ እንባዋን እያዘነበች መጨረሻ ላይ ግን ኮሎሮክስ ጠጥታለች ማለት ነው። ኮሎሮክስ እነሱ ከተለያዩ እኔ መኖር አልፈልግም፣ ራሴን መጥፋት ፈልጋለሁ ብላ መዳም ቤት ኮሎሮክስ ጠጥታለች ማለት ነው። ስለዚህ ቤተሰቦቻችሁን ተለይታችሁ የሰው ሀገር ላይ መታችሁ ማለት ነው ሰውን በ social media ያያችሁትን ሰው ወይ በአካል አታውቋቸው፣ በአካል ምን ይሁኑ ምን ይሁኑ፣ ጥሩ ይሁኑ መጥፎ ይሁኑ ለማታውቁት ሰው social media ላይ ብቻ አይታችሁ ለወደዳችሁት ሰው፣ ለዛውም ደግሞ አድናቂ ሆናችሁ፣ ለነሱ አድናቂ ሆናችሁ መጨረሻ ላይ ግን በዚህ ልክ ራስን ለማጥፋት፣ እኔ ለምወደው ሰው ብዬ እንኳን ለ social media ለማውቀው ሰው አይደለም፣ በህይወቴ ላለ ሰው እንኳን እናት አባቱን እንኳን አቶ ሞተውበት፣ አላህ ይጠብቅልን፣ እድሜያቸውን ያርዝምልን። በነገራችን ላይ እና እናት አባቱን እንኳን አቶ ሰው ህይወት ይቀጥላል፣ ይኖራል። እኔ social media ላወቅኩት ሰው ብዬ ራሴን እስከ መጉዳት የሚደርስበት ምክንያት የለም። ገብቷችኋል? ስለዚህ ሴቶቼ ተጠንቀቁ። እንዲሁም ደግሞ የምታደርጉትን ነገር ጠንቅቃችሁ ልታውቁ ይገባል። የዛሬ ቪዲዮ ይህን ይመስላል። ቪዲዮን like፣ share አድርጉ። አመሰግናለሁ።